ቆንጆ፣ ምን ልታዘዝ?
ኮንዶም ስጠኝ።
ማለት?
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን የኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ?
ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሞ ምናምን እኮ ነው የሚጠይቀው። ሻይ ቅጠል አረግሽው እንዴ?
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
እንዴ ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል አሁን በዚህ እድሜሽ?
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሻል?
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
ዋጆ ችግር አለ እንዴ?
ኧረ በእናትህ አባቴ እዚህ ጋር ኮንዶም ስጠኝ ትለኛለህ። እሺ ይኸውልሽ የእኔ እናት፣ ምን ይሁንልሽ? ይሄኛው ይሁንልሽ፣ ይሄኛው ይሁንልሽ ወይስ ሌላ ይምጣልሽ? ይቀየር? የትኛው? ይሄኛው። በነገራችን ላይ ይሄኛውም እንደሆነ ታውቂያለሽ፣ ደንበኞቼ እንደነገሩኝ ከሆነ ራሱ አንቺ ሳትደክሚ ራሱ በራሱ ጊዜ ራሱ ያደርግልሻል እንጂ።
አዛ የሆንክ ነገር።
አይገርምሽም? አዞ ይብላሽ። ይኸውልሽ እኛ በማታ ማተናል፣ እናንተ ግን በቀን።
ባለሱቅ ታርዳለህ?
ባለስንት?
ባለ 10 ቶሎ በል።
ባለ 10።
ኧረ እንቸኩላለን፣ በእናትህ ቶሎ በል።
ለስንት ነው?
ለአንድ ሰው ነው።
ለዚህ ሁሉ ህዝብ?
እንዴ?
ለአምስት 10 ብር?
አዎ ስጠኝ፣ በእናትህ ቸኩላለሁ።
ለምን ከቴሌ አትበደሩ?
ሌላ የምትለው ቀልድ የለም?
እሱ እኮ ያንተ
ቆይ እሺ፣ አንዴ ረጋ በይ። እሺ ቀስ በይ፣ አንድ 10 ብር። ቆይ አንዴ እንጂ። አንቺ እንደውም እሱ ባለ 10 አይደለም።
እናንተ ለ10 ብር ካርድ ነው እንዲህ እንደዚህ አምስት ሆናችሁ እንደ አበባዮሽ ጨፋሪ የመጣችሁት?
ማለት?
እንዲህ ማለት ባለ 5 ብር ካርድ ብትሞሉማ እንዳለ የሰፈሩን እንደዚህ የቀበሌውን ሴት እንዳለ ሰብስባችሁ ነው የምትመጡት ማለት ነው።
እኛ ለመጣ ነው። አንተ እንደዚህ እንደ ኮምፕሌክስ ስትንጫጫ ደግሞ ወንዶች ስትባሉ።
ዝም አትይም በእናትሽ።
አይ እንደዛማ አንነጋገርም። እኔ እኮ አዝኜላችሁ ነው። እዛ ጋር ቅድም ቆማችሁ ታክሲ ስትጠብቁ እኮ አይቼ አዝኜ ነው።
Pick ልታደርገን እንዳይሆን ብቻ።
እኔ አላምንም።
Pick ማ እንዴ ከዘር ነው። Pick እንዴት አላረጋችሁ? ምን ችግር አለ?
አንተ ቀልደኛ ነህ እናቴ። ባሳችን እንዳታመልጥ።
እኮ እንሂዳ።
ቆይ የምን ባስ ነው? የት ነው የምትሄዱት አሁን?
ወደ አቃቂ።
እንዴ አቃቂ እዚች እንዴ እንዴ ታዲያ ከአቃቂ ከፒያሳ እዚች አቃቂ እንዲህ በእግር እንደዚህ ተጠማዘ ውስጥ ለውስጥ አንሄድም? ደግሞ ክረምት ነው፣ በቆሏችን እየበላን።
አቃቂ ነው ከዚች እዚች ያልከው። ገና ሳንደርስ እኮ በእጅ ራሱ ነካሃት።
ምን ችግር አለው? አንቺ እንዴ የግድ ቆይ ቪትስ ያሪስ ምናምን መሆን አለበት እንዴ?
ቀልደኛ ነህ በጣም።
አቶ አርዳ እኔ ግን በጣም መገርሙ ማለት ነው። ይቅርታ በ brother ሴቶች ስትባሉ ግን እኛ እናውቃቸዋለን እኮ እንዴ እናውቃቸዋለን እኮ። እናንተ አራት እግር ጎማ አለው ከተባለ በምንም አይደል እንዴ የምትሄዱት?
በጣም ቀልደኛ ነው እሱ። ኧረ እንሂድ
እናንተ እኔ እግዚአብሔርን ለማያውቃችሁ ታራ እናትና አባታችሁን ብትወዱ እኮ ራሱ
ስማኝ እኔ እንደኛ መኪና ብርቃችን አይደለም። እሺ።
ኧረ እባክሽ፣ ኧረ እባክሽ በእናትሽ እንዴ! ኧረ እንዴ! ኧረ ተናገረች ተናገረች እናትሽ እንዴ! ያናቃችሁም እንዴ? እንዴ ታርጋ ታያላችሁ እንዴ? የመንግስት ነው የግል ነው ምናምን ብላችሁ ታያላችሁ እንዴ? ታርጋ እና አናቃችሁም እንዴ? አ? እንዴ እንደዚህ አይደለም መኪና እንደዚህ አምቡላንስ በሽተኛ የያዘ አምቡላንስ እንደዚህ እግዚአብሔርን አምቡላንስ በሽተኛ የያዘ አምቡላንስ እንዴ ውር እያለ ሴዱላ ሊፍት የምትጠይቁ አይደላችሁ እንዴ? አረ pick አርጋችሁ
በእናትህ ወንድም።
Pick አረጋችኋለሁ። ችግር የለውም። ነገር ነው በ brotherly sisterly የምመክራችሁ ማለት ነው። ማርያም በ brotherly sisterly የምመክራችሁ በእግር መሄድ ለጤንነት የመጨረሻ አሪፍ ነው።
አንድ ቁጥር ያከልከው።
አንድ ቁጥር።
ሰላም ውድ የቲክቶክ ተከታታዮቼ፣ ፒተር ነኝ። ተወልጄ ባደግኩበት እትብቴ ከተቀበረበት ከተከበረው አባቴ ቤት ነው። ዛሬ የማወራችሁ ነገር ስለ ማሰብ ነው። ጥልቅ ስለሆነ ማሰብ ያው ታውቃላችሁ፣ ስራ ባሊዝም የተመረኩት በሳይኮሎጂ ነው። እናም ስለ ማሰብ ታላቁ ፈላስፋ ኒቼ ምን ይላል መሰላችሁ? ቆሞ ከማያስብ ሰው ይልቅ የተኛ ሬሳ ይሻላል። አይገርምም? ቆሞ ከማያስብ ሰው የተኛ ሬሳ በጣም እኮ ነው የሚገርመው። ምን ማለት ፈልጎ ደግሞ ምን ይሰከስ ምን ይሰከስ? ሰው ለነገሩ ፖለቲካ ይወዳል። ትንሽ ልሰክሳቸውና ሰላም ሰላም ሰላም፣ ውድ የቲክቶክ ተከታታዮቼ፣ ዛሬ በማለዳው ቆንጆና ምርጥ መልእክት ያስተላለፍኩላችሁ ይመስለኛል። ሌላው ደግሞ ሰሞኑን በተፈጠረው ትንሽ የሀገራችን ግርግር አባቴ አቶ ደጀኔ 7 ሚሊዮን ብር ለሀገር መከላከያ
እንዴ ቆይ ቆይ ቆይ፣ ምንድን ነው ያልከው? እኔን አይደለም ሌላ አባት ቀይረሃል ማለት ነው አይደለም?
አይደለም፣ አንተ ነህ እንጂ Dad።
እኔ 7 ሚሊዮን እኔ ደጀኔ። ወይኔ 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 ጉዶኛለሁ። በቁም የቀበራችሁኝ ቤቱን ሸጠውታል እነዚህ ልጆች።
አረ እንደዛ አይደለም።
ማነ ጆኒ?
Dad ምን ነካ? ይሄ ሁሉ ሰው ቃል የሚገባውን ነገር የሚሰጥ መሰለህ እንዴ? ደግሞ ለአንተም ክብር ነው። 27,000 ተከታይ እኮ ነው ያለኝ። 7 ሚሊዮን ብር አቶ ደጀኔ ሰጡ ሲባል ሌላ ስለ ክብር Dad። ባይሆን አንዴ ጨርሻት ልምጣ Dad፣ አንዴ።
እንዴ
ያው እኔም እንግዲህ ለሀገሬ የሚገባውን ሁሉ መስዋዕትነት ለመክፈል፣ ለእናት ሀገሬ ለምየ ሀገሬ የሚያስፈልጋትን ነገር ሁሉ መስዋዕትነት ለመክፈል ተዘጋጅቻለሁ። ምንም ነገር መዝመትም ከሆነ መዝመት አለብን። ስለዚህ አመሰግናለሁ በጣም። ሰላም ሁኑ። Bye bye።
ወድ ወድ ዛሬ ልብ ገዛሽ ማለት ነው ፒተር።
እንዴ
የአባቱ ልጅ ትዘምጫለሽ ማለት ነው። ነይ በቃ ዛሬው ቁርስ ምጋብዝሽ እኔ ነኝ።
እሺ።
ወስጄ አስመዘግብሻለሁ። በቃ ወንድ ወጥቶሻል። በቃ እኮ።
የት?
የት ብትፈልግ አየር ወለድ፣ ብትፈልግ አየር ኃይል፣ ብትፈልግ ታንከኛ፣ የፈለግሽውን ያው።
You are calm እየቀለድክ ነው? አረ Dad እየነገርኩ ለሚዲያው ሌላ ነው ጀርባው ሌላ ነው እያልኩ አሁን አሁን እያወራን Dad። እንዴ ይኸውልህ እኔ ፒተር ነኝ የምዘምተው። ሲጀመር እኮ እኔ ቲክቶክ ላይ 27,313 ተከታይ ያለኝ ሰው ነኝ።
አማ አንተን ያበደ ህዝብ ነው የሚከተል 27,000 አንተ
ለእነሱ ወኔ እንዲሆን እንዲነሳሱ ብዬ ነው እንጂ።
ወኔ እንዲሆን ብለን የሰራው በቃ ዞር በል ከፊቴ።
ባይሆን ቁርሷን ጋብዘኝ።
ሄደህ እናትህ የበላችውን አፈር አንተ እዛው ብላ።
ይሄዳል ታዲያ። ትልቅ ሰው አይደል?
ሄዳለህ።
ባጣ ባጣ የተዋቡን ቁርስ አለ።
ሳራ፣ አንቺ ሳራ፣ ኧረ አቃጠልሽኝ፣ ውሃውን ክፈችልኝ። አንቺ ትልቅ ልጅ አይደለሽ እንዴ? ምን አይነት ቀልድ ነው የምትቀልጂው? ዓይኔን አቃጠለኝ፣ ክፈችልኝ ውሃውን። አንቺ ሳራ፣ ልውጣ ግን ዛሬ ከዚህ ውስጥ አትከፍቺም? ምንድን ነው አንቺ ያምሻል እንዴ?
ይቅርታ ረበሽኩ። ጸበል ልርጭ።
ድምፁን ቀንሽልኝ።
እያየው ነው።
ሴትዮ ምንድነው ችግርሽ? ቀንሽልኝ፣ ስራዬ ልስራበት።
አንተ ራሱ ምንድነው ችግርህ? ደግሞ ስማለኝ ሴትዮን ፈልግ እሺ። እኔ ምልክ አንተን ነው ሰውየው።
ስሜ ሄኖክ ነው።
ሄኖክ እየጠራው አይደለ እንዴ?
ምን ፈለግሽ?
ስንት ሰዓት ነው?
ስንት ሰዓት? ኦ ስልክሽ ላይ አለ። ከስልክሽ ላይ ማየት ትችላለሽ።
ማነክ ሄኖክ? ውሃ ታመጣልኝ?
ኧረ ቅብጠት እዛ ላይ ያለልሽ ሄደሽ መውሰድ ትችላለሽ።
አቤት ገጭተክ እንደዚህ ያደረግከኝ እኮ አንተ ነክ። አሁን ሂድና ይዘህልኝና እህትክን ሳልደውልላት።
አስተማሚው፣ አስተማሚው፣ አንተ አስተማሚው፣
ምንድን ነው?
ስልክ ያቀብለኝ።
እዚህ አይደል እንዴ ያለው? ተነስተሽ አትወስጂም?
አቤት፣ አስተማሚ መሆንህን አትርሳ።
ያው።
አመሰግናለሁ አስተማሚ። ዛሬም እንቁላል።
ትሰሚያለሽ? የቀረበልሽን ዝም ብለሽ ብይ እሺ።
ራሴንን መጠገን አለብኝ እኮ። እንዴት ነው ሁሌ እንቁላል እየበላው የማገግመው? መስራት ካልቻልክ ሰራተኛ ቅጠር።
ተይ እንጂ ሰራተኛ ልቅጠር?
አስተማሚው ላጉርስክ። መበላበት እጅ እኮ አይደለም የሰበርከው።
ምላስሽን ነበር መስበር።
ሰባሪው ይሄንን ማሰብክ ብላ።
እንደውም አልበላም ትቼዋለሁ።
እቤት ያስቀመጥከው እንቁላል ትበላለክ።